ኤልያስ የጋራ ጠላታችን።
ግድ የለም፣ እሱን ለእኔ ተውት።
ሚስቴን ስነጥቁኝ ግማሽ በድን የሆንኩ ያህል ነበር የተሰማኝ። አሁን ደግሞ ልጄን ከነጠቁኝ ኮማንደር፣
እጅህ በደም የተጨማለቀ መሆኑን አትርሳ።
ህይወቴን አስረክሼ ነው ከአቶ ማዕረጉ ጋር እየተጫወትኩ ያለሁት።
በፈራ ቁጥር እየመጣ ፍርሃትህን ልታጋባብኝ አትሞክር።
ያመሃል እንዴ?
ወንዱን
ኤልያስ ይቅርታ እያልኩ እኮ ነው። አውቄ ያደረግኩት ነገር አይደለም።
አንቺን ማመን አልነበረብኝ። መጽሔት፣ ምን እያደረግሽ ነው?
ጠባሴን እያሳየሁህ።
የምን ጠባሳ?
ስማ፣
ማነው?
ኤልያስ፣ መጽሔት ነኝ፣ ክፈትልኝ። እውነትም ራቁትህን አስቀርተዋል።
ምን ልትሰሪ መጣሽ?
ለነገሩ መቀመጫ ሳይኖር ተቀመጭ ለምን አላልከኝም አልልህም።
መጽሔት፣ አትቀልጂ። ቆይ ከእኔ ምንድን ነው የምትፈልጊው?
ኤልያስ፣ ዛሬውኑ ከአዲስ አበባ መውጣት አለብህ።
ለምን?
ምክንያቱም እነ አቶ ማዕረጉ ይገሉሃል። ኤልያስ፣ እኔ ላይ የደረሰው አንተ ላይ እንዲደርስ አልፈልግም።
አላደርገውም። የትም አልሄድም። መጽሔት፣ ምን እያደረግሽ ነው?
ጠባሴን እያሳየሁህ።
የምን ጠባሳ?
ስማ፣ ለዚህ ነበር እንደዛ የተንጨረጨርከው? ጨርሱ።
ኤልያስ፣ ተከተላት እንጂ።
አልከተላትም። ብከተላትም አይጠቅማትም። ከኔ መራቅ ነው ያለባት። ከኔ ጋር መታየቷ ይጎዳታል እንጂ አይጠቅማትም።
ኤልያስ፣ ማንም እንዳይጎዳ ከፈለክ ከአዲስ አበባ ውጣ።
መጽሔት፣ በቃ ተይኝ። የትም አልሄድም። እንደውም አንቺን የወሰዱሽ ቦታ የወሰዱኝና ችግር ሕገ ልቦናዬን እንደማይሽረውና ከአቋሜ ንቅንቅ እንደማልል ላሳይሽ እፈልጋለሁ።
አስብበት። በኋላ ለምን አልነገረችኝም እንዳትለኝ።
ለምንድን ነው ይቅርታ የምጠይቀኝ?
የተፈጠረው ነገር አንቺ እንዳሰብሽው አይደለም። መጽሔት እባላለሁ። የኤልያስ የስራ ባልደረባ ነኝ።
እና ምን ላድርግሽ? አዎ ጠፍተሻል ምናምን የተባልሽው አንቺ ነሽ። ለዚህ ነው እንደዛ ሲያንገበግቦ የነበረው። ጠፍታለሽ ምናምን እያለ ሲያላዝንብኝ የከረመው አንቺ ነው።
ኤልያስ እኔ በመጥፋቴ የዚህን ያህል ተጨንቆ ነበር?
ሂጂ እና እሱን ጠይቂው። እኔ ምን አገባኝ?
ይኸውልሽ እኔና ኤልያስ መሀል ምንም አይነት ግንኙነት የለንም።
በእናትሽ እኔ ምንም ነገር ቢኖርሽ ደንታ የለኝም። ስትፈልጊ እዚህ ጋር አዝለሽው ዙሪ። እሺ። ሲጀመር አይመጥነኝም። ይሄ ጋዜጠኛ ለጋዜጠኛ እዛው እንደፈለጋችሁ። Hello ማማ። ምን? መቼ? በቃ እሺ መጣ። አሁን መጣ። በቃ።
ካሌብ፣ በአስቸኳይ ቤትህን መቀየር አለብህ። ከአሁን በኋላ ቋሚ አድራሻ ሊኖርህ አይገባም። ተግባባን?
አልገባኝም።
የሆነ ደስ የማይል ነገር እንዳለ ይሰማኛል፣ ግን ምን እንደሆነ ማወቅ አልቻልኩም። ለማንኛውም ቀድሞ መገኘት ሁሌም ጥሩ ነው። ወስን። ካልወሰንክ ማሸነፍ አትችልም። ኤልያስ ቀድሞ ቢያሳስርህ ነው የሚሻለው ወይስ አንተ ቀድመህ ብታስረው?
ይኸውልህ አቶ ማሩ፣
ምርጫ ያንተ ነው። እስር ቤት መክረም የምትመርጥ አይመስለኝም። ስለዚህ ሳይቀድምህ ቅደመው። የጋዜጠኛው ፍቅረኛስ እየተከታተላችኋት ነው?
አዎ፣ እስካሁን አልተገናኙም። አቶ ማዕረጉ የኤልያስን ጉዳይ
አብሯት ነበር ያልከው ሰውዬ
ሚኪ? አዎ፣ እየተከታተል ነው።
ታውቀዋለህ? ሄሎ፣ የምን አዲስ ነገር? ምን? መቼ ተፈታ? ለምን እስካሁን አልነገራችሁኝም? ካሌብ።
አቤት አቶ ማዕረጉ።
ሂድና ምን እንደተፈጠረ አጣራ።
እሺ አቶ ማዕረጉ።
እየሰማሁ ነው። እንዴት ሊፈቱት ቻሉ? ያ ሁሉ ተደርጎላቸው?
ተመስገን ተመስገን፣ የሰራዊት ጌታ ተመስገን።
ኧረ ሴትዮ ቀስ በይ፣ ጎረቤት አትበጥብጪ።
ወይ
አይናለም።
ደስ ብሎኝ እኮ ነው፣ ደስ ብሎኝ ነው። እስቲ ሂድ ቁጭ በል። መቼም ቤቱን ሞቅ ሞቅ ላድርገው። ቡናም ላፍላ። ቡናዬን ናፍቆሃል አይደል? ሂድ እስቲ ቁጭ በል። እኔ ቡናውን ላፍላ። ለጎረቤቶቼ ነግሬ ልምጣ። ስንት ውለታ አለብኝ መሰል። መጣሁ ነው የምመጣው።
አይናለም በኋላ ይደርሳል። ከዛ በፊት የሚሄድበት ቦታ አለ።
ገና ከመምጣትህ የት ልትሄድ ነው?
የሆነ ቦታ አልኩሽ እኮ አይናለም።
በኋላ አይደርስም።
አይደርስም።
Hello ማረጉ፣
አማረ ተፈቷል።
ምን? መቼ?
ዛሬ ፈቱት ነው የሚሉኝ። አዲስ ያረረ ነገር ይሸተኛል። አሁን የት ነው ያለው?
ቢሮ ነዋ።
በአስቸኳይ ልቀቅ። በተቻለ ፍጥነት የቢሮውንም ሆነ የቤትህን አድራሻ ቀይር። አገኘዋለሁ ያልከውን ባለስልጣን አናገርከው?
ምን ዋጋ አለው? ዛሬ ነገ እያለ ያመላልሰኛል። ግን ሰሞኑን አገኘሃለሁ ብሎኛል።
ከቻልክ አሁኑኑ እዛ ቤት እንገናኝ።
እሺ እሺ።
የኔን ዕቃ አትንኩብኝ ብዬ ስንቴ ነው የተናገርኩት?
ምንም አልነካሁም።
ገና ከመግባቴ በነገር አትሞግጪኝ። መሳሪያ ነው የታረግሽው። አንስተሸዋል አይደል?
አዎ አንስቼዋለሁ። ያንተን የባሌን አመል ጠንቅቄ ስለማውቅ አንስቼዋለሁ።
የቱን አመል ለምታውቂው? አይናለም ያሸማቀቀኝን ሳላሸማቀቅ ያዋረደኝን ሳላዋረድ እንቅልፍ እንደማትተኛ ታውቂያለሽ። ስለዚህ ዕቃውን መልሽ፣ አለበለዚያ
አልመልስም። ታስሬ የተንከራተትኩት እኔ፣ የተሸማቀቁት ልጆችህ፣ አንተ ምን ሆንክና ነው? ስለዚህ አልመልስም።
ማዕረጉን ሳይበቀል ይቀራል ብለሽ ካሰብሽ ተሳስተሻል። በእጄም ቢሆን ስጥ አድርጌ እገለዋለሁ። አንቺ ሴትዮ ምን እያደረግሽ ነው ያለሽው? ምን ነው የምትፈልጊው?
ባለቤቴን የልጆቼን አባት ነው የምፈልገው። አማረ፣ ሳትረጋጋ ከዚህ ቤት አትወጣም። እኔን ገለኸኝ ካልሆነ በስተቀር በቁሜ እያለሁ ከዚች ከቤት ንቅንቅ አትል።
ከአንቺ ጋር መኖሩ እስር ቤቱ ያው።
ሰላም።
ሰላም።
አቶ አዲስን ፈልጌ ነበር።
ቀጠሮ ይዟል?
አልያዝኩም፣ ግን አሁኑኑ ላነጋግረው እፈልጋለሁ።
ዛሬ አቶ አዲስን ማነጋገር አይችሉም። ለነገ ግን ቀጠሮ ላስይዝልዎት እችላለሁ። እንዴ የኔ ጌታ፣ ቆይ አንድ ጊዜ። እንዴ የሉም አልኩት እኮ።
ተመልሼ እንደምመጣ ንገሪው።
ኤልያስን አላውቀውም ማለት አልነበረብህ። ፖሊሶቹም መዋሸትህን አውቀው ያስሯል።
ወንጀለኛን መተባበር ራሱ ወንጀል መሆኑን ታውቃለህ?
በሐሰት መመስከርም ትልቅ ወንጀል ነው።
ሳይቀድምህ ቅደመው፣ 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 ቅደመው።
ካሌብ፣ ምንድን ነው የተፈጠረ ችግር አለ? አንተን እኮ ነው የማናግረው።
አዎ አለ። መጽሔት፣
ሁን ብለሽ ጉድ ሰርተሽኛል። ኤልያስን አላውቀውም በል ብለሽ ጉድ ሰርተሽኛል።
ቆይ ምንድን ነው የተፈጠረው?
እባክሽ እንደማታውቂ አትሁኚ። መጽሔት፣ ኤልያስ ሊቀድመኝ ይችላል። ሆን ብሎ ነው አላውቀውም ያለው እንጂ እኔ አውቀዋለሁ ብሎ ጉድ ሊሰራኝ እንደሚችል አሳምረሽ ታውቂዋለሽ።
አያደርገውም። ከአቶ ማዕረጉ ጉቦ እንደተቀበለ እንዲታወቅበት ስለማይፈልግ አያደርገውም። ኤልያስ ስለአንተ ማውራት ቢፈልግ ድሮስ ማን ከለከለው? ካሌብ፣ ከዚህ ውጭ የተፈጠረ ችግር የለም አይደል?
አቶ ማዕረጉ
አይ ካሌብ፣ አቶ ማዕረጉ ምን? ካሌብ፣ ያልነገርከኝ ነገር አለ?
የለም። መጽሔት፣ እኔን ወደ ገደሉ ለመገፍተር እያሰብሽ ይመስለኛል። አባቴ ይሙት ኤልያስን አላቀውም በማለቴ አንድ ነገር ቢደርስብኝ ይዤሽ መቀመቅ ነው የምወርደው። ስለዚህ ኤልያስን አሳርፊው፣ አሳርፊው። አባቴ ይሙት አለቅሽም።
ካሌብ፣ ካሌብ!
ማነው?
አባዬ የለም እንዴ?
ኧረ ቀስ በይ ተኝቷል።
አመመ?
አይ።
አባ፣ እና አክስቴ አይሰማም?
ለማንም እንዳታወሩ አልኩኝ እኮ። እንዲህ ተዋርጄ የማንንም አይን ማየት አልፈልግም።
ኧረ ግፍ ነው አማረ። ከታሰርክ ማግስት ጀምረው አብረው ሲንከራተቱ የነበሩትን ሰዎች ይኸው ተፈትቻለሁኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ አይባልም።
አስመሳዮች፣ ሁላችሁም አስመሳዮች ናችሁ። ታስሬ የጠየቀኝ ሁሉ በውርደቴ የተሳለቀ ያህል ነው የሚሰማኝ። ይዩልኝ ብዬ ሰው የምጠራው ያዋረደኝን ሳዋረድ ብቻ ነው።
አባረ
አባዬ አትበይ አንቺ ደግሞ። እኔና አንቺ ከተቆራረጥን ቆየን ቆየን።
አብደሃል አማረ። እቺ ልጅ ምን ታድርግ?
አዎ አብጃለሁኝ። ብሬን፣ ንብረቴን፣ ያኮላሸውን አውሬ አትጋፈጥ ብላ በር የምትዘጋ ሚስት፣ አባቷ ታስሮ የማትጠይቅ ልጅ እያለኝ እንዴት አላብዳ አብጃለሁ።
እሺ። ምን? እሺ።
አማረ ከተፈታ እንኳን መተኛት ማንቀላፋት አንችልም። እያናገርኩ እኮ።
ፖሊሶች መጥተው ነበር ነው የምትለኝ ጸሐፊዋ።
ምን? እንዴት? ቆይ ስለምን ሲል ሊጠይቁ ፈልገው ነው?
አላውቅም አላውቅም።
ምናልባት ስለ ጋዜጠኛ ሚስት ሊጠይቁ ይሆናል። እሺ ምን አሰብክ?
ምን አስባለሁ? መቼም ተጎትቼ ሄጄ እጄን አልሰጥም።
አዲስ ነገሮችን በጥንቃቄ እስካላከናወንክ ድረስ አንተ ተጎትተህ ባትሄድም እነሱ ጎትተው መውሰዳቸው አይቀርም።
ማረጉ፣ የእኔ መታሰር አንተን ነፃ አያወጣህም። ሁለታችንም አንድ ጀልባ ላይ ያለን ሰዎች ነን።
እኔ የቤት ስራዬን ጨርሻለሁ። በአንተ ዝርክርክነት ለሚፈጠር ነገር ማዕረጉ ዋጋ ይከፍልልኛል ብለህ አትጠብቅ።
አልጠብቅም። ተያይዘን እንደምናልቅ ግን እወቅ። ዝርክርክም አይደለሁም። በገንዘብ የምኖር ሰው ነኝ። ቢሳቢስቲ ሰተኸኝ ሳይሆን ለራሴ ስል አልዝረከረክም። ደግሞ ለራሴ አላንስም። በየፊናችን ራሳችንን እናድን የምትልም ከሆነ እሰየው።
ኤልያስ፣ በአስቸኳይ እፈልግሃለሁ እያልኩ እንዴት እስካሁን ትቆያለህ?
ይቅርታ አቶ ዳኜ፣ በተሻለኝ ፍጥነት ነው የመጣሁት። አቶ ዳኜ፣ ችግር አለ?
ችግር ሳይሆን ስለ መፍትሄ እንድናወራ ነው የጠራው። አቶ ማዕረጉን የምናስቆምበት መፍትሄ አግኝቻለሁ።
ምን አይነት መፍትሄ?
ኤልያስ የጋራ ጠላታችን።
ግድ የለም፣ እሱን ለእኔ ተውት።
ሚስቴን ሲነጥቁኝ ግማሽ በድን የሆንኩ ያህል ነበር የተሰማኝ። አሁን ደግሞ ልጄን ከነጠቁኝ ኮማንደር።
እጅህ በደም የተጨማለቀ መሆኑን አትርሳ።
ህይወቴን አስረክሼ ነው ከአቶ ማዕረጉ ጋር እየተጫወትኩ ያለሁት።
በፈራ ቁጥር እየመጣ ፍርሃትህን ልታጋባብኝ አትሞክር።
ያመሃል እንዴ?
ወንዱን
ኤልያስ ይቅርታ እያልኩ እኮ ነው። አውቄ ያደረግኩት ነገር አይደለም።
እቺን ማመን አልነበረብኝ። መጽሔት፣ ምን እያደረግሽ ነው?
ጠባሴን እያሳየሁህ።
የምን ጠባሳ?
ስማ፣
ማነው?
ኤልያስ፣ መጽሔት ነኝ፣ ክፈትልኝ። እውነትም ራቁትህን አስቀርተዋል።
ምን ልትሰሪ መጣሽ?
ለነገሩ መቀመጫ ሳይኖር ተቀመጭ ለምን አላልከኝም አልልህም።
መጽሔት፣ አትቀልጂ። ቆይ ከእኔ ምንድን ነው የምትፈልጊው?
ኤልያስ፣ ዛሬውኑ ከአዲስ አበባ መውጣት አለብህ።
ለምን?
ምክንያቱም እነ አቶ ማዕረጉ ይገሉሃል። ኤልያስ፣ እኔ ላይ የደረሰው አንተ ላይ እንዲደርስ አልፈልግም።
አላደርገውም። የትም አልሄድም። መጽሔት፣ ምን እያደረግሽ ነው?
ጠባሴን እያሳየሁህ።
የምን ጠባሳ?
ስማ፣ ለዚህ ነበር እንደዛ የተንጨረጨርከው? ጨርሱ።
ኤልያስ፣ ተከተላት እንጂ።
አልከተላትም። ብከተላትም አይጠቅማትም። ከኔ መራቅ ነው ያለባት። ከኔ ጋር መታየቷ ይጎዳታል እንጂ አይጠቅማትም።
ኤልያስ፣ ማንም እንዳይጎዳ ከፈለክ ከአዲስ አበባ ውጣ።
መጽሔት፣ በቃ ተይኝ። የትም አልሄድም። እንደውም አንቺን የወሰዱሽ ቦታ የወሰዱኝና ችግር ሕገ ልቦናዬን እንደማይሽረውና ከአቋሜ ንቅንቅ እንደማልል ላሳይሽ እፈልጋለሁ።
አስብበት። በኋላ ለምን አልነገረችኝም እንዳትለኝ።
ይቅርታ የኔ እህት፣
ለምንድን ነው ይቅርታ የምጠይቀኝ?
የተፈጠረው ነገር አንቺ እንዳሰብሽው አይደለም። መጽሔት እባላለሁ። የኤልያስ የስራ ባልደረባ ነኝ።
እና ምን ላድርግሽ? ኦ ጠፍተሻል ምናምን የተባልሽው አንቺ ነሽ። ለዚህ ነው እንደዛ ሲያንገበግቦ የነበረው። ጠፍታለሽ ምናምን እያለ ሲያላዝንብኝ የከረመው አንቺ ነው።
ኤልያስ እኔ በመጥፋቴ የዚህን ያህል ተጨንቆ ነበር?
ሂጂ እና እሱን ጠይቂው። እኔ ምን አገባኝ?
ይኸውልሽ እኔና ኤልያስ መሀል ምንም አይነት ግንኙነት የለንም።
በእናትሽ እኔ ምንም ነገር ቢኖርሽ ደንታ የለኝም። ስትፈልጊ እዚህ ጋር አዝለሽው ዙሪ። እሺ። ሲጀመር አይመጥንም። ይሄ ጋዜጠኛ ለጋዜጠኛ እዛው እንደፈለጋችሁ። Hello ማማ። ምን? መቼ? በቃ እሺ መጣ። አሁን መጣ። በቃ።
ካሌብ፣ በአስቸኳይ ቤትህን መቀየር አለብህ። ከአሁን በኋላ ቋሚ አድራሻ ሊኖርህ አይገባም። ተግባባን?